ናፖሊ በውበትና በታሪክ የደመቀች ከተማ ብትሆንም ነገር ግን ከውበቷ ጀርባ የተሰወረ አስፈሪ እውነታም አላት። ካሞራ። ይሄ ማፊያ ብቻ ሳይሆን system ም ጭምር ነው። በሰፈር፣ በህንፃዎች እና በማህበራዊ ግንኙነቶች ላይ ተመስርቶ በየጊዜው መልኩን እየቀያየረ ለዘመናት የቆየ ወንጀለኛ ድርጅትም ነበር፣ አሁንም ነው። ካሞራ የተጀመረው በ19ኛው ክፍለ ዘመን ሲሆን በቦርቦሮች እስር ቤት ነበር የተጸነሰው። ከዛም ቀስ በቀስ ወደ ጎዳና ተዛመተ። አለፍ ሲልም በቤተሰብ ውስጥ ሁሉ በመደራጀት ሰፈሮችን እስከ መቆጣጠር ደረሰ። እንደ ሲሲሊው ያለ ማፊያ በከፍተኛ ደረጃ ሳይሆን ያው በትንሹ በጎዳናዎች፣ በገበያዎች ላይ የሚንቀሳቀስ criminal organization ም ነበር። እንደ አውሮፓውያን አቆጣጠር በ1980ዎቹ እና 90ዎቹ መካከል ናፖሊ በደም አፋሳሽ ግጭቶች ተጨናንቃ ነበር። Clan ኦቹ ግዛቶችን ወይንም ቦታዎችን ለመቆጣጠር እርስ በራሳቸው ወደ ቀለጠ ጦርነት ውስጥ ገብተውም ነበር። በዚህም ብዙ ሰዎች ሞቱ፣ ደም ፈሰሰ። ጉዳዩ የማይመለከታቸው ራሱ በጣም ብዙ civilian ኦች እንደ ቀልድ ነበር ህይወታቸው ያለፈው። ይህም ግጭት በሴኮንዲያኖ alliance ተጠናቀቀ። ይሄ የውል አይነት የተለያዩ ትንንሽ የማፊያ group ኦችን ወደ አንድ potential የሆነ የማፊያ ድርጅት በማምጣት ታላቅ የሆነ የማፊያ group ን ማቋቋም ነበር። ለዚህም ይሄ ውል ትልቅ ሚና ተጫውቷል። ሴኮንዲያኖ የሚባለው የሰፈር ስም ሲሆን የዘመናዊው የካሞራ ስትራቴጂካዊ ልብም ነው። የ alliance ኡ ውል የተፈረመውም እዚሁ ቦታ ላይ ነው። እንደ ኢካርዲ፣ ኮንቲ፣ ማላርዶ ያሉ ሀያላን በጎዳና ንግድ ብቻ ያልረኩ ዓላማቸውንም አስፍተው በኮንትራት ጨረታ፣ በፋይናንስ እና በፖለቲካዊ ግንኙነቶች ላይ በመግባት ተጽዕኖ የፈጠሩ ማፊያዎችም ያሉበት አደገኛ ሰፈር ነበር። በዚህ አካባቢ ካሞራ በብዙ update አድርጓል። እንደ በፊቱ ሽጉጥና አደንዛዥ እጽ ብቻ ሳይሆን ትላልቅ በሚባሉ ኢንቨስትመንቶች፣ ግዙፍ ፕሮጀክቶች እና corrupt ቢዝነሶች ላይም በከፍተኛ ደረጃ በመንቀሳቀስ ራሱን በ business mask ወይም ያው ለምድ የሚሸፍን አደገኛ ማፊያም ጭምር ነው።